السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሚ ቲዩብ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድና የተከበራችሁ የቻናል ቤተሰቦች like፣ share ማድረጋችሁን እንዳትረሱ። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬውማ የጉድ ነው ማለት ነው። سبحان الله والله እኔ እንጃ አላቅም። በጣም የጉድ ነው ማለት ነው። በአሁኑ ሰዓት ራስን ማመን እንጂ ሰውን ማመን ቀረ ማለት ነው። እና ይሄ በምስሉ ላይ የምታዩት ልጅ ከ10 በላይ ሆነዋል። በነገራችን ላይ ሲቆጠሩ ማለት ነው ከ10 በላይ ሆነዋል። በኢትዮጵያ ከ300,000 ብር በላይ በኢትዮጵያ ባለው ምንዛሬ ሲታሰብ ማለት ነው። ከዛ በላይ ብር ይዞ እንግዲህ ግማሹን ፈረንሳይ ነው የሄደው ይላል፣ ግማሹን ጀርመን ነው የሄደው ይላል። የእህቶችን ፓስፖርት አሳድሳለሁ ብሎ ተቀብሎ ብራቸውን ከተቀበለ በኋላ ልጁ ተሰውሯል። አይመልስላቸውም። Text ም ሲያደርጉለት ሲደውሉለትም አጨቅጭቁኝ ምናምን ይላል ማለት ነው። ምንም አይመልስላቸውም። ፓስፖርታችን ምን ደረሰ ብለው ሲጠይቁት እንኳን ልክ እንደ ማንኛውም ሰው አማኝ ነው ብለው ያኔ ልጁ የቤተ ክርስቲያን አገልጋይ ነው አሉ እና ይዘምራልም አሉ እና በዛ የሆነ አላደል አንዳንድ ጊዜ የሆነ አይ ይሄ ሰው ፈጣሪውን ይፈራል ብለን የምንለው አለ አይደለ? ልክ እንደዛ ተሸውደው ፈጣሪውን ይፈራል ብለው ተሸውደው ብዙ እህቶች አሁን እያለቀሱ ነው ያሉት። ብዙ እህቶች፣ ብዙ እህቶች፣ ብዙ እህቶች እያለቀሱ ነው ያሉት። ብዙ እህቶች ብራችንን በላን እያሉ ነው ያሉት። እና እንደው በጣም ይገርማል፣ በጣም ያጅባል ያለንበት ጊዜ ማለት ነው። ማን እንደሚታመን እራሱ አላውቅም። እኔ እንጃ። ራስን ማመን እንጂ ሰውን ማመን ቀረ ማለት ይቻላል በአጠቃላይ ማለት ነው። አሁን ይህ እንግዲህ የምታዩት ልጅ አሁን ላይ ስራ የፈቱ እህቶች አሉ። ስራ ላይ ቢኖሩ ራሱ እሱ ጋር ብራቸውን ሰጥተዋል። ብር አይኖራቸውም። ብዙ ነገር አለ። ግማሾቹ እንደውም የተወሰኑት ከእሱ መልስ ሲያጡ ብር እጃቸው ላይ ስላላቸው ስራም ላይ ስለሆኑ ሂደው እንደገና ሚግሬሽን እያሳደሱ ነው ማለት ነው በኤምባሲ። ግን ይሄ ልጅ ባለበት ተፈልጎ የልጆቹን ብር እንዲመልስ በዚህ ትምህርት እንዲወስድ። የሆነ ሰዓት ላይ እንደዚህ ሮቤል የሚባል ልጅ ነበር። ከሱ እንኳን ትምህርት መውሰድ አይቻልም። ከሱ ትምህርት መውሰድ አይቻልም። እና እባካችሁ እህቶቼ ተጠንቀቁ። እንደው አሁን በዚህ ባለንበት ጊዜ በዚህ በምህረት አዋጅ ልጆቹ ፓስፖርት ያስፈልጋቸዋል። እንደ ማንኛውም ጊዜ አይደለም። ማሰራት የሚፈልጉ ብዙ እህቶች አሉ። ለማሰራት በቃ ማሰራት የሚፈልጉ ብዙ እህቶች አሉ። ግን አሁን ፓስፖርታቸው አልደረሰላቸውም ማለት ነው። ፓስፖርታቸውን አላገኙትም። ሌላ ያሳድሱ ብር የላቸውም። በጣም ነው የሚያሳዝኑት። በጣም ነው የሚያሳዝኑት። በጣም ግን በአሁኑ ሰዓት ማን ነው የሚታመነው? ሁላችሁም ይህንን ቪዲዮ share አድርጉት። ምናልባት ሌላ ሰው እንኳን ቢተርፍ፣ በእኛ ሰበብ ሌላ ሰው ቢተርፍ፣ ሌሎች እህቶች ደግሞ ድጋሚ እንዳይበሉ ለሌሎች እህቶች እንድረስላቸው። እናንተ ተነግሯችሁ እንደው እኛ የመዳም ቅመሞች ማለት ነው ተነግሮን አይገባን፣ ተነግሮን አንሳማ። ምን ችግር አለው ሚግሬሽን ሄደን ብናሳድስ? በእርግጥ ብዙ እህቶች አላችሁ ለመደሞቻችሁ የማይፈቅዱላችሁ፣ ለመውጣት የማይመቻችሁ ምናምን አላችሁ። እንደዛ ከሆነ ደግሞ በቃ ሰው በሰው አጠያይቃችሁ፣ ሰው በሰው አጠያይቃችሁ ማን ጋር ላሳድስ ብላችሁ ሰው በሰው አጠያይቃችሁ ነው መስጠት ያለባችሁ። አሁን ላይ ራስን ማመን ከብዷል እንኳን ሰውን ማለት ነው። እና አሉ በጣም ታማኝ። እኔ ራሱ በሱ ነው ያሳደስኩት። ብሬክስ አበሻው ወላሂ በጣም ታማኝ። ፓስፖርትሽ መጥቷል ሲለኝ ራሱ ኧረ የኔ አልመጣም እንደገና እኮ ነው ምን እዚህ መጣ ምናምን ነው ያልኩት ማለት ነው። እንደገና ስሜን ሲነግረኝ አዎ እኔ ነኝ ያልኩት ማለት ነው። እና ፓስፖርትሽ መጥቷል ብሎ ፓስፖርቴን በስነ ስርዓት ይዞ መጥቶ እንዲህ በወኪል እንኳን አይሰጥም፣ ሌላ ሰው ቢቀበለው እንኳን አይሰጥም ማለት ነው። በስነ ስርዓት ይዞ መጥቶ ቤታችሁ ድረስ እናንተ ሳትጠይቁት አንድ ቀን text ሳላደርግለት ፓስፖርቴ ምን ደረሰ ብዬ አንድ ቀን ሳልጠይቀው ፓስፖርቴን አሳድሶ አመጣልኝ ማለት ነው። እንደዚህ ብዙ የሚታመኑ ሰዎች አሉ ደግሞ በእምነት ጠጋ እያሉ የሚልከሰከሱ ሰዎች አሉ ማለት ነው። ስለዚህ ከነዚያ ሰዎች እናንተ ጥንቃቄ ማድረግ አለባችሁ። ለሌሎች ትምህርት እንዲሆን ይህንን ቪዲዮ share አድርጉት። አሁን ላይ ዱባይ ላይ እንኳን አይደለ 2500 ድርሃም፣ 1300 ድርሃም፣ 1600 ድርሃም፣ 2300 ድርሃም እያንዳንዱ ልጆች የወሰደው ማለት ነው። ግን 2000 ድርሃም እንደዛ ያን ሁሉ ወስዶ ትቷቸው ላሽ ነው ያለው የገዛ ህይወቱን ሊያመቻች ማለት ነው። ግን በእንደዚህ አይነት ደግሞ ህይወት አትመቻችም።
በእንደዚህ አይነት ህይወት አትቀናም። ስለዚህ ለሌሎች እንኳን ትምህርት ቢሆን share አድርጉ። ሌሎችን ደግሞ እንዳይበሉ፣ ሌሎች እንዳይበሉ share አድርጉ። እንዴት ሰው የሰው ገንዘብ ይዞ፣ የሰው ገንዘብ የሰው ሀቅ እያለበት እንዴት ሌላ ቦታ ይሄዳል? እንዴት የራሱን ህይወት ያመቻቻል? ያ የሰው ገንዘብ መሆኑን ረሳው፣ ነገ ሞት መኖሩን ረሳው። መዳም ቤት እየተቃጠሉ ቢያማቸው የማይተኙ፣ ሲደክማቸው የማያርፉ፣ ወላሂ በስንት ስቃይ የሚሰሩ እህቶች አሉ። ስንት እየሆኑ ማለት ነው። በጣም ክፉ የሆኑባቸው አሉ፣ እረፍት የሌላቸው አሉ። እንደዛ ሆኖ እየተቃጠሉ እየሰሩ የእነሱን ገንዘብ መብላት እሳት ነው። የእነሱን ገንዘብ መብላት፣ የመዳም ቅመሞችን ገንዘብ መብላት እሳት ነው፣ መጨረሻው ያምር። ስለዚህ ይሄን ቪዲዮ share አድርጉት ለሚመለከተው አካል፣ ባለበት ቦታ እንዲያዝ፣ ባለበት ቦታ ትምህርት ለሌሎችም ትምህርት እንዲሆን፣ እሱ ተይዞ የልጆችን ብር መልሶ ወይም ደግሞ በህግ ተጠይቆ ትምህርት እንዲሆነው ማለት ነው። ሲጀመር ልብስ ነጋዴ እንጂ ፓስፖርት አዳሽም አልነበረም አሉ።